የተለያዩ ፒዛዎችን ለማዘጋጀት እንዲረዳችሁ ዛሬ በመለኛ ገጽ በሁለት አይነት መንገድ የፒዛ ቂጣ እንዴት ልታዘጋጁ እንደምትችሉ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህ ገጻችን ላይ ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር ታገኛላችሁ። የዩቲዩብ ገጻችንን subscribe ካላደረጋችሁ subscribe አድርጉልኝ። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ። ዛሬ ለምናዘጋጀው ሁለት ተለቅ ያለ የፒዛ ቂጣ 400 ግራም የፍርኖ ዱቄት፣ አንድ የሾርባ ማንኪያ ደረቅ እርሾ፣ አንድ ብርጭቆ ሙቅ ውሃ፣ አንድ የሾርባ ማንኪያ ስኳር፣ አንድ የቡና ማንኪያ ጨው እና ሁለት የሾርባ ማንኪያ ዘይት እንጠቀማለን። አስቀድማችሁ ሙቅ ውሃ ውስጥ እርሾውን ጨምራችሁ በደንብ አርጋችሁ ትቀላቀሉታላችሁ። እርሾውን ከውሃ ጋር በደንብ ከቀላቀላችሁት በኋላ ለ5 ደቂቃ ኩፍ እንዲል ዘግታችሁ ታስቀምጡታላችሁ። ሰፋ ያለ ጎድጓዳ ሳህን ውስጥ 400 ግራም የፍርኖ ዱቄታችንን እንጨምራለን። ዱቄቱ ላይ ጨውና ስኳሩን እንጨምራለን። ዘይቱን ጨምረን በሹካ በደንብ አድርገን እንቀላቀለዋለን። የፒዛ ቂጣውን ስታዘጋጁ በኋላ ላይ እንዳይደርቅባችሁ እዚጋ ዘይት ማብዛት የለባችሁም። ዱቄት ውስጥ የጨመራችሁት ግብዓት በሹካ በደንብ ከተቀላቀለላችሁ በኋላ ኩፍ ያለላችሁን የእርሾ ውሃ ግማሹን ዱቄቱ ላይ ጨምራችሁ በሹካ ልክ እንደ መጀመሪያው በደንብ አድርጋችሁ ትቀላቀሉታላችሁ። እዚህ ጋር በሹካ የምትቀላቀሉበት ምክንያት እጃችሁ ላይ ተጣብቆ እንዳይቀር ነው። በሹካው በደንብ ከተያያዘላችሁ በኋላ በእጃችሁ በደንብ እያቦካችሁ የቀረውን የእርሾ ውሃ ከላይ ትጨምሩና ማቡካታችሁን ትቀጥላላችሁ። ጎድጓዳ ሳህን ውስጥ ለማቡካት ስላልተመቸኝ ሰፋ ያለ ንጹህ ጠረጴዛ ላይ አውጥቼ በደንብ ማቡካቴን ቀጥያለሁ። ይህን የማቡካት ሂደት ቢያንስ ከ7 እስከ 10 ደቂቃ ሊጡ በደንብ እስኪላላ ድረስ መቀጠል ይኖርባችኋል። ሊጡ ውሃ አንሶት በጣም ከደረቀባችሁ ምስሉ ላይ በምትመለከቱት መሰረት እጃችሁን ሊጡ ውስጥ እየነከራችሁ በጣቶቻችሁ ሊጡን እየወጋችሁ በደንብ አርጋችሁ ታቦኩታላችሁ። ሊጡ መላላቱን ለመለየት ጫፉን ይዛችሁ ወደ ታች ስትለጥጡት ላላ ብሎ ራሱን ችሎ ካልተለጠጠ ተጨማሪ ውሃ እያረጋችሁ ማቡካት ይኖርባችኋል። አሁን ምስሉ ላይ እንደምትመለከቱት ሊጡ ላላ ሲልላችሁ የኳስ ቅርጽ ታስይዙትና መልሳችሁ ጎድጓዳ ሳህን ውስጥ ታስገቡና እንዳይሰነጣጠቅና እንዳይደርቅ ትንሽ ዘይት እጃችሁ ላይ ለውሳችሁ ሊጡን ዙሪያውን ትቀቡታላችሁ። ሊጡን በዘይቱ በደንብ ከለወሳችሁት በኋላ በላስቲክ ወይ በክዳን ሸፍናችሁ ለ45 ደቂቃ ኩፍ እንዲል ታስቀምጡታላችሁ። ሊጡ ለ45 ደቂቃ ኩፍ ካለ በኋላ ይህንን ይመስላል። እኔ ያዘጋጀሁት ለሁለት ፒዛ የሚሆን ቂጣ ስለሆነ ሊጡን አስተነፍሰውና ግማሹን ቆርጬ ያወጣለሁ። ግማሽ የቀነሳችሁትን ሊጥ መልሶ እንዳይደርቅባችሁ ዕቃ ውስጥ ታስገቡትና በላስቲክ በደንብ አርጋችሁ ትሸፍኑታላችሁ። ከዛ ለማዘጋጀት ስትፈልጉ ከላስቲኩ አውጥታችሁ መዳመጥ ትችላላችሁ። አሁን የቀነስነውን የመጀመሪያ ሊጥ የፒዛ ቅርጽ እናስይዘዋለን። የፒዛ ቅርጹን ለማስያዝ ምስሉ ላይ በምትመለከቱት መሰረት አስቀድማችሁ የኳስ ቅርጽ ታስይዙታላችሁ። ልክ እንደዚህ የኳስ ቅርጽ ከያዘላችሁ በኋላ ሊጡ ከጠረጴዛው ጋር እንዳይጣበቅባችሁ የተወሰነ ፍርኖ ዱቄት ከስር ታረጋላችሁ። እንዲሁም ከእጃችሁ ጋር እንዳይጣበቅ የተወሰነ ዱቄት እጃችሁ ላይ ታደርጋላችሁ። አሁን የኳስ ቅርጽ ያስያዛችሁትን ሊጥ መሀል ለመሀል በደንብ አርጋችሁ ወደ ታች ትጫኑታላችሁ። ከዛ ጣቶቻችሁን በመጠቀም ክብ ቅርጽ ታስይዙታላችሁ። በሁሉም በኩል ክብ እንዲሆንላችሁ እኩል አድርጋችሁ ጠፍጥፉት። አሁን ከጠርዙ ላይ 2 ሳንቲሜትር ያህል ወደ ውስጥ ገቡና ኃይል ሳታበዙ በጣቶቻችሁ እየቆነጠጣችሁት መሃሉ አበጥ እንዲል ታደርጉታላችሁ። ከፈለጋችሁ ደግሞ ጠረጴዛ ላይ አስቀምጣችሁ ምስሉ ላይ በምትመለከቱት መሰረት በጣቶቻችሁ ወደ ታች እየገፋችሁ የሊጡ የመሃል ክፍል ወደ ላይ እንዲያብጥ ማድረግ ትችላላችሁ። የሊጡ ክፍል መሃሉ ምስሉ ላይ በምትመለከቱት መሰረት ካበጠላችሁ በኋላ መሃል ለመሃል በደንብ አድርጋችሁ ወደ ታች ትጫኑታላችሁ። ከተጫናችሁት በኋላ ሁለት እጆቻችሁን እንዲችልላችሁ ቀስ እያረጋችሁ በጣቶቻችሁ ታሰፉታላችሁ። በደንብ ከሰፋላችሁ በኋላ በሁለት እጃችሁ ሊጡን ትጫናላችሁ። የግራ እጃችሁ ሊጡን በከፊል ጫን ብሎ ሲይዝ፣ የቀኝ እጃችሁ ደግሞ ወደ ቀኝ በከፊል በመጫን ታሽከረክሩታላችሁ። ይህንንም የመደገፍና የማሽከርከር ሂደት ሊጡ በደንብ እስኪሰፋላችሁ ድረስ ትቀጥላላችሁ። የሊጡ ክብ ቅርጽነት እየተበላሸባችሁ ከመጣ ምስሉ ላይ በምትመለከቱት መሰረት ጣቶቻችሁን እየተጠቀማችሁ ወደ ታች እየተጫናችሁ ክብ ቅርጹን ታስተካክላላችሁ።
ሊጡ እንደ ልብ አልሽከረከር ካላችሁ የተወሰነ ዱቄት ከስር እያረጋችሁ ማሽከርከራችሁን ቀጥሉ። ሊጡን እያሽከረከራችሁት ድንገት ከተቀደደባችሁ እዛው እርስ በራሱ በመደራረብ መቀጠልና ማጣበቅ ትችላላችሁ። የመለኛ ገጽ ላይ ያያችሁትን ምግብ በየቤታችሁ ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ አንስታችሁ ላኩልን። ሐሳብ እንዲሁም አስተያየት ካለ እንሰጥበታለን። ቴሌግራም ላይ መለኛ group በሚል የ group ስም ታገኙናላችሁ። እንዲሁም ቻናሉን subscribe ማድረግ ከፈለጋችሁ መለኛ ብላችሁ ታገኙታላችሁ። ክብ እየሰራችሁ ማስፋት ከከበዳችሁ አሁን ደግሞ ሌላ አይነት መንገድ አሳያችኋለሁ። ሁለት እጃችሁን ትጨብጡና ከሊጡ ስር እጃችሁን ትከታላችሁ። እጆቻችሁን የሊጡ ጠርዝ ላይ ካረጋችሁ በኋላ በግራ እጃችሁ ሊጡን ደግፋችሁ በቀኝ እጃችሁ ደግሞ ወደ ቀኝ ትለጥጡታላችሁ። ታዲያ ይህን ሂደት ስትከተሉ ፈጽሞ ጉልበት ማብዛት የለባችሁም። እጃችሁን ከታችሁ በደንብ ከለጠጣችሁት በኋላ ሊጡ ላይ ተጨማሪ ዱቄት ካለው ምስሉ ላይ በምትመለከቱት መሰረት የፒዛ ሊጡን እጃችሁ ላይ ከቀኝ ወደ ግራ እያረጋችሁ በመጠኑ ማራገፍ ትችላላችሁ። ቅርጹን ካጣባችሁ መልሳችሁ እያሽከረከራችሁ ቅርጹን ማምጣት ትችላላችሁ። የፒዛ ሊጡ ዝግጁ ሆኗል። የፈለጋችሁትን ቅርጽ አሁን ማስያዝ ትችላላችሁ። የተለያዩ የፒዛ ቅርጾች ሲኖሩ እናንተ መርጣችሁ በራሳችሁ እየተለማመዳችሁ የፈለጋችሁትን አይነት ቅርጽ ማስያዝ ትችላላችሁ። የፒዛ ሊጡን ወደ መጋገሪያ ትሪ ደግሞ እንዴት መገልበጥ እንዳለብን እናያለን። ከፈለጋችሁ ቀጥታ የፒዛ ሊጡን አንስታችሁ ወደ መጋገሪያ ትሪው ማድረግ ትችላላችሁ። ካልሆነ ደግሞ ምስሉ ላይ በምትመለከቱት መሰረት አጣጥፋችሁ የመጋገሪያ ትሪው ላይ ካረጋችሁ በኋላ ሊጡ ቅርጹን ካጣባችሁ ቀስ እያላችሁ የመጋገሪያውን ጠርዝ ጠብቃችሁ ክቡን ማስተካከል ትችላላችሁ። ቂጣውን ቅርጽ ለማስያዝ በሁለት ጣታችሁ ወደፊት በአንድ ጣታችሁ ደግሞ ወደ ኋላ እየገፋችሁ ምስሉ ላይ የምትመለከቱትን ቅርጽ ማስያዝ ትችላላችሁ። አሁን የመጀመሪያው የፒዛ ቂጣችን ዝግጁ ሆኗል። ሁለተኛውን የፒዛ ቂጣ ደግሞ እንዴት ማዘጋጀት እንዳለባችሁ ላሳያችሁ። ቅድም ሸፍነን ያስቀመጥነውን ሊጥ እናመጣለን። ቅድም ሊጡን በላስቲክ ባትሸፍኑት ኖሮ ድርቅ ይልና ለማቡካት አስቸጋሪ ይሆንባችኋል። ለሁለተኛው የፒዛ ቂጣ አሰራር መንገድ የሊጥ መዳመጫ እንጠቀማለን። አሁን ልክ እንደ መጀመሪያው ሊጡን ክብ ቅርጽ እናስይዝና ጠረጴዛውን እንዲሁም መዳመጫችንን በደንብ አድርገን በዱቄት እንለውሳለን። መዳመጫው ከሊጡ ጋር እየተጣበቀ እንዳያስቸግራችሁ እዚህ ጋር መዳመጫውን በዱቄት በደንብ መለወሳችሁን እርግጠኛ ሁኑ። አሁን የኳስ ቅርጽ ያስያዝነውን ሊጥ ጠረጴዛ ላይ አስቀምጠን መሀል ለመሀል በደንብ አድርገን እንጫነዋለን። በደንብ ከተጫናችሁት በኋላ ጣቶቻችሁን በመጠቀም ክብ ቅርጽ እያስያዛችሁ ትዳምጡታላችሁ። በጣቶቻችሁ ክብ ቅርጽ ካስያዛችሁት በኋላ መዳመጫችሁን ታመጡና ኃይል ሳታበዙ በደንብ አድርጋችሁ ትዳምጡታላችሁ። ክብ ቅርጽነቱን እንዳያጣ እያዟዟራችሁ በእኩል ኃይል በደንብ አድርጋችሁ ትዳምጡታላችሁ። የክብ ቅርጹን ካጣባችሁ ልክ መጀመሪያ ባሳየኋችሁ መንገድ በግራ እጃችሁ በከፊል ደግፋችሁ በቀኝ እጃችሁ ወደ ቀኝ እያሽከረከራችሁ ቅርጹን ታስተካክላላችሁ። ሁለተኛ የፒዛ ቂጣ ማዘጋጃ መንገድ ደግሞ ይህንን ይመስላል። በጣም ቀጭንና ስስ የሆነ የፒዛ ቂጣ ከፈለጋችሁ ይህን መንገድ ብትጠቀሙ መክራችኋለሁ። የፒዛ ቂጣውን ዳምጣችሁ ከጨረሳችሁ በኋላ ልክ እንደ መጀመሪያው የምትፈልጉትን አይነት ቅርጽ ታስይዙታላችሁ። በአንድ እጃችሁ በመደገፍ በአንድ እጃችሁ ደግሞ እየቆነጠጣችሁ የኮርኪ ቅርጽ ማስያዝ ትችላላችሁ። ይህን የፒዛ ቂጣ ተጠቅሜ እንዳሳያችሁ የምትፈልጉት የፒዛ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። ሁላችሁም ይህን የፒዛ ቂጣ በየቤታችሁ እንደምትሞክሩት ተስፋ አደርጋለሁ። ስለተከታተላችሁን እናመሰግናለን።